ግንቦት 20 1983 ዓ.ም ኢትዮጵያ ከአንድ የታሪክና የመንግስት ምዕራፍ ወደ ሌላ መዳረሻ የተሸጋገረችበት ነው። ስለ ሕዝብና ሀገር በተደረገ ዓመታትን የፈጀ ትግል የደርግ መንግስት ሀገር የማስተዳደር ምዕራፉ ተጠናቀቀ። ይህንን ተከትሎ ኢትዮጵያን የማስተዳደር ኃላፊነትን የተቀበለው በኢህአዴግ የሚመራው የሀገሪቱ አስተዳደር መልካም የሚባሉ የዓመታትን የሕዝብ ጥያቄዎች የመለሱ ተግባራትን አከናውኗል። በጅምሩም ብዙዎችን የተስፋ ብርሃን እንዲመለከቱ አድርጓል።
ግንቦት 20 መልካም ጎኖቹ አንደኛ የዜጎች በተለይ ደግሞ የኢትዮጵያ ብሔር ብሔረሰቦች ራስን በራስ የማስተዳደር ህገ መንግስታዊ የሆኑ የሰብአዊና የፖለቲካዊ መብቶች፣ የብሔር እኩልነት፣ የሃይማኖት እኩልነት፣ የኢኮኖሚ ተጠቃሚነት እኩልነት፣ በአጠቃላይ equity የምንለውን የጋራ ተጠቃሚነት፣ የጋራ እኩል ተጠቃሚነት የሚለውን sense ለማምጣት የተጀመረ እንትን ነው።
እየዋለ እያደረ ሀገር የማስተዳደሩና ሕዝብን የማገልገሉ ጉዞ በብዙ ጉዳዮች እዚህም እዚያም እንከኖች እየበዙበት መደነቃቀፍ ጀመረ። የአጀማመሩን ያክል የቆመለትን የሕዝብ ልብ ቀስ በቀስ ከመዳፉ ሲያመልጠው ተስተዋለ።
ዋናው ለዚህ ለውጥ መምጣት ምክንያት የሆኑት ህዝባዊ እምቢተኝነትና ብሶቶች ናቸው። ቅድም እንዳልኩት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች ከፍተኛ ደረጃ ላይ መድረስ ናቸው።
በጣም በአጭር ጊዜ ውስጥ ያንን ሁሉ አላማ ሰዎቹ ረስተው፣ በተለይ ያው የሀገሪቱ ባለስልጣናት እና እንደ ስርዓት ደግሞ ስርዓት አልበኝነት እንዲስፋፋ ያ promise የተደረጉ ቅድም ያነሳናቸውን ጠንካራ ጠንካራ ጎኖች የብሔር እኩልነቱም፣ የኢኮኖሚውም፣ የማህበራዊውም፣ የፖለቲካውም፣ የተለያዩ የሰብአዊ መብትና የዲሞክራሲያዊ መብቶች በተለያዩ መንገድ እየተሸረሸሩ፣ በራሱ በመንግስት እየተሸረሸሩ እየተሸረሸሩ መጨረሻ ላይ ይሄ ነገር ሌላ መልክ ይዞ አይ እኛ የፈለግነው ይሄን አይደለም የሚል ህዝብ የተፈጠረበት ሁኔታ ነው የነበረው።
ይህም ችግር እየዋለ እያደረ ዜጎች ወደ አደባባይ በመውጣት ተቃውሟቸውን እንዲያሰሙ ገፊ ምክንያቶችን ፈጠረ።
System አለመዘርጋት፣ የታለመው የ governance system package ኡ እዚህም እዚህም እየተቦጫጨቀ ወደ ግለሰቦች፣ ወደ monarchism ራሱ ሊመለስ ትንሽ ነበር የቀረው። እከሌ ነው ወሳኝ፣ እሱ ካለ አለቀ እስከ ማለት ደረጃ ማለት ነው። ስለዚህ ክፍተቶቹ ህዝቡን ጥያቄ እንዲጠይቅ አድርጓል።
የመጻፍ፣ የመናገር፣ የመደራጀት መብቶች ህገ መንግስቱ ውስጥ ተፈቅደዋል አሉ። ግን ደግሞ እንቅፋቶች ነበሩ። እነዛን እንቅፋቶች ለማስወገድ መነጋገር፣ መደማመጥ ነበረብን። ሳንደማመጥ ሳንነጋገር እዚህ ደርሰናል።
የብሔር እኩልነት የለም ነው። In a sense የአንድ ብሔር የበላይነት ይስተዋላል። የእኩል የኢኮኖሚ ተጠቃሚነት ክፍተት ነበረ። የስልጣን ክፍፍሉ ከፍተኛ ክፍተት ነበረው። የእምነት ጉዳይ ደግሞ ጣልቃ ገብነት፣ ከፍተኛ የሆነ የእምነት የመንግስት በእምነት ላይ ጣልቃ የመግባት።
ዛሬ ላይ የህዝብ ተቃውሞና ጥያቄዎችን ተከትሎ የመጣው ሀገራዊ ለውጥ አንድ ዓመትን ተሻግሯል። ከጅምሩ የኢትዮጵያውያንን ልብ የገዛው፣ በአጭር ጊዜም አንድ ሁለት ተብለው ሊጠቀሱ የሚችሉ ዘርፈ ብዙ ተግባራት የተከናወኑበት ለውጥ ከግቡ ሳይደርስ እንዳይመክን መንግስትና ህዝብ ኃላፊነታቸውን ሊወጡ ይገባል የሚለው የምሁራኑ መልእክት ነው።
መደማመጥ አለብን፣ መነጋገር አለብን በብዙ ነገሮች ላይ። በምርጫው ላይ መነጋገር አለብን። በፖለቲካ ተሳትፎ መነጋገር አለብን። በማህበራዊ ችግሮቻችን ዙሪያ መነጋገር አለብን። የሀገሪቱን የተፈጥሮ ሀብት በጋራ በእኩልነት ኢትዮጵያውያን የመጠቀም፣ የመካፈል፣ የመገልገል መብታቸው አንዱ የሰብአዊ መብት አካል ነው። ስለዚህ እነዚህን ነገሮች መንግስት ማስቀጠል ያለበት ይመስለኛል። የነበሩና የተሰሩትንም አጠናክረን መሄድ መቻል አለብን።
ግንቦት 20 ላይ ሰዎቹ ወደዚህ ሀገር ሲገቡ የነበራቸው አላማ የሚገርም ጠንካራ መሰረት ላይ የነበረ disciplined የሆነ እንትን ነው የነበረው። ግን አላማ ሳቱ። በሀብት ክምችት፣ በሌላ በቃ የተለያዩ ነገራቶች ውስጥ ገብተው ነው fail ያደረጉት።
ስለዚህ አሁንም ቢሆን የኢትዮጵያን ሕዝብ የለውጡን ባለቤት ማድረግ ትልቁ ነገር ይሄ ነው። የኢትዮጵያ ሕዝብ የተለያዩ የማህበረሰብ ክፍሎች፣ ሴቶች መሳተፍ አለባቸው። በተለይ በተለይ ደግሞ ሴቶችና ወጣቶችን ይዞ መጓዝ አለበት ለውጡ። ሴቶችና ወጣቶች ከሌሉ፣ በተለይ ደግሞ በጣም በተለይ ደግሞ ሴቶች ከሌሉ አሁንም ቢሆን ሙሉ አይሆንም ፓኬጁ። ስለዚህ ገበሬውን፣ አርብቶ አደሩን፣ ነጋዴውን፣ ምሁራኑን፣ ፖለቲከኞቹን፣ ጋዜጠኞቹን፣ አጠቃላይ የኢትዮጵያ ብሔረሰቦችን ባቀፈ መልክ ሁሉንም ያካተተ የኔ ለውጥ ነው ብሎ ማንም ሰው እንዲያስብ ጥረት መደረግ አለበት።